የዓለም ጤና ድርጅት የ2023 ሪፖርት እንደሚያመላክተው ከምድራችን ነዋሪዎች መካከል 5.7% የሚጠጉት ሕይወታቸውን በጽኑ ድብርት የሚገፉ ናቸው። ይህ መጠን በቁጥር ሲሰላ በመላው ዓለም ከ350 ሚሊዮን በላይ ቁጥር ያላቸው ሰብአዊ ፍጥረታት የዕለት ሕይወታቸው በድብርትና ድብታ የተያዘ መሆኑን ያመላክታል ባይ ነው ድርጅቱ። ድብርት ከደሃ ሀገራት ይልቅ የብልጹጋኑ ምድር ከፍተኛ ችግር መሆኑን በርካታ ጥናቶች ያረጋግጣሉ። የሕይወት መሠረታዊ ጥያቄዎችን መመለስ በማይሳናቸው፣ የዕለት ጉርስና የዓመት ልብስ ማግኘት ያን ያህል ጭንቀት በማይሆንባቸው ሀብታሞቹ ሀገራት ያሉ ነዋሪዎች ስለምን ሲሉ ይደበራሉ የሚል ጥያቄ መሰንዘር ተገቢ ይሆናል። የሰው ልጅ የሚበላው ቢያጣና በዚያ ሳቢያ ቢጨነቅ፣ የሕይወት ጥያቄውን መመለስ ቢሳነውና ይህም ድብርት ውስጥ ቢከተው ችግሩ ብዙ ሊያነጋግር ባልቻለ ነበረ። ያም ሆኖ እንዲህ ያለው የኑሮ ጣጣ እምብዛም በማይታይባቸው አገራት ውስጥ ጭንቀትና ድብርት ተስፋፍቶ መገኘቱ ነው ነገረ ጉዳዩን አሳሳቢ ያደረገው። የጥናት ሪፖርቶች እንደሚናገሩት ይህ ችግር በየጊዜው እየጨመረ የሚመጣ ሆኖ ተገኝቷል። በርካቶች በዚህ የአእምሮ ጤና እክል ሳቢያ የዕለት ሕይወታቸው ተቃውሷል። ዩኤስ አሜሪካንን እንደ ምሳሌ ብናነሳ በዚያች ሀገር የጭንቀት ማስታገሻ መድኃኒት የሚወስዱ ነዋሪዎች ቁጥር በየዓመቱ በአስደንጋጭ መጠን እየናረ እንደሚገኝ ተደጋግሞ የተነገረባቸው የበዙ ጥናት ሪፖርቶችን በቀላሉ ማግኘት ይቻላል። የአሜሪካ ብሔራዊ የጤና ቤተ መጻሕፍት ሪፖርት በአገሪቱ በዚህ ችግር የሚጠቁ ዜጎች ቁጥር በየዓመቱ በአማካይ በ5.6% እድገት እንደሚያሳይ ይገልጻል። ከሕፃናትና ከጎልማሶች ይልቅ የችግሩ አብዛኛው ተጠቂ ወጣቱ ማህበረሰብ መሆኑንም ይኸው ሪፖርት አስታውቋል። ሰዎች ያለ እንቅልፍ መድኃኒት መተኛት ተስኗቸዋል። በርካታው የማህበረሰቡ ክፍል አነቃቂና አደንዛዥ እጾች ካልተጠቀመ አሊያም አልኮል ወይም ደግሞ የማስታገሻ መድኃኒት ካልወሰደ ቀኑን ሙሉ ብቁና ንቁ ሆኖ መዋል ከተሳነው ውሎ አድሯል። በዚህ ሳቢያ በየሥራ ቦታው የሚያፋሽክና የሚተክዝ፣ ፊቱን እንደ ሐምሌ ሰማይ አጨፍግጎ የሚውል ዜጋ ተበራክቷል። ጭንቀት፣ ፍርሃት፣ መቆጣትና መጣላት፣ ጥርጣሬና ስጋት ሁሉ የዚህ የአእምሮ ጤና ችግር መገለጫዎች መሆናቸውን የዘርፉ ጠቢባን ያስረዳሉ። ችግሩ እዚህ ላይ አያበቃም። ከሁሉ የሚከፋው ራስን የማጥፋት አደጋም ቢሆን በዚህ ችግር ሳቢያ የሚመጣ ሲሆን ችግሩ ከመባባሱ ጋር ተቆራኝቶ አደጋውም እየተበራከተ እንደሚገኝ ነው የተነገረው። የቅርብ ጊዜ ሪፖርቶች እንደሚነግሩን በዓለማችን ራስን የማጥፋት ሙከራና ድርጊት ከጊዜ ወደ ጊዜ እንደ ፋሽን በሚመስል ደረጃ ተንሰራፍቷል። ይህ አደጋ በአሁኑ ወቅት በዓለማችን የሞት ምንጭ ሆኖ በመገኘት ረገድ አራተኛ ደረጃ ላይ መቀመጡ ታውቋል። ታዲያ ምን ይሻላል? ነገረ ጉዳዩ ያነጋግራል። በታሪክ መዝገብ ላይ የደስታዎች አባት ተብሎ ለመጠራት የበቃው ታዋቂው ጥንታዊ የፍልስፍና ሰው አርስቶትል ከዛሬ 2300 ዓመታት በፊት በጻፈው መጽሐፍ የሰው ልጅ ኑሮ ትርጉሙ ምንድን ነው? እያንዳንዱ ውጣ ውረዳችን፣ ትጋታችንና ልፋታችን የመጨረሻ ግብ ምንድን ነው? የሚል ጥያቄ አንስቶ የሰው ልጅ ሕይወትን በጥያቄዎች መነጽር ፈትሾታል። በዚህ የፍልስፍና መጽሐፉ ላይም የሰው ልጅ አልፋና ኦሜጋ የኑሮ ግብ ሌላ ሳይሆን ደስታ ማግኘት እንደሆነም ይናገራል። እንዳለመታደል ሆኖ አብዛኛው የሰው ዘር ይህንን የሕይወት ግቡን ሳያገኘው ብቻ ሳይሆን እየፈለገው እንደሆነ እንኳን ሳያውቅ ይህችን ዓለም ትቶ እንደሚያልፍ ነው የዘርፉ ጥናቶች የሚያብራሩት። እዚህ ላይ ስንደርስ በእርግጥ ደስታ ምንድን ነው ብለን መጠየቅ ተገቢ ይሆናል። የዘመናችን ፈላስፋና ዮጋ የተባለ ጥበብ መምህር የሆኑትና በበርካታ የሕይወት ምክሮቻቸው ዓለም አቀፍ ዕውቅናን የተቀዳጁት እኚህ ሰው ለዚህ ጥያቄ የሚሆን መልስ አላቸው።
What is happiness? We can say happiness is this, that, but in terms of life, your life energies are happening in a more exuberant way than it normally happens.
ደስታ ምንድን ነው? ደስታ እንዲህ ነው እንዲያ ነው ብለን ልንገልጸው እንችላለን። ነገር ግን ከሕይወት አንጻር ከተመለከትነው መንፈሳዊ ኃይልህ ከተለመደው በበለጠ ከፍ ባለ የሐሴት ስሜት ተገኝቷል ማለት ነው። ድብርት የምንለው ደግሞ መንፈሳዊ ኃይልህ በጣም ወርዶ ተከስክሷል ማለት ነው ትርጉሙ።
Depression means your life energies have become very low and state means your life energies have become very low and state. Happiness means your life energy.
ድብታ፣ ጭንቀትና ድብርት የደስታ እጦት የሚያመጣቸው የስነ ልቦና ችግሮች መሆናቸውን ሁሉም የጤና መዝገቦች ያረጋገጡት እውነታ ነው። ይህንን ይዘን ስናበቃ የአርስቶትል ፍልስፍናን መልሰን ለመቃኘት እንሞክራለን። አርስቶትል የሰው ልጅ ደስታ ማግኘት የሚችልበት ልኬት ነፍሳዊ እንጂ ስጋዊ ያለመሆኑን ያስረዳል። ደስታ የመንፈስ እርካታ ውጤት መሆኑን ነው አርስቶትል የሚናገረው። የመንፈስና ስጋ ቁርኝት እየተላቀቀ ሲመጣ ደስታ ይርቃል፣ ሕይወት ይሳቀቃል ባይ ነው አርስቶትል። የዘመናችን ፈላስፋ ደግሞ እንዲህ ሲሉ መጠይቂያዊ ሐሳብ አንስተው ያብራሩታል።
When you were 5 years of age, a child, how many moments of joy did you know in 24 hours?
የ5 ዓመት ሕፃን ልጅ በነበራችሁ ጊዜ በ24 ሰዓት ውስጥ ምን ያህል ጊዜ በደስታ ታሳልፉ ነበር? በዚያ ዕድሜ በርካታው ሰዓት የደስታ እንደሆነ ግልጽ ነው።
Lots of them, isn't it? Somebody had to make you unhappy.
በእርግጥ የሆነ ሰው ደስታችንን ሊነጥቀን ይችላል። አሁን ባደጋችሁ ጊዜ ደግሞ የሆነ ሰው ደስተኛ ሊያደርጋችሁ የሚችልበት ሁኔታ ተፈጥሯል።
Now somebody has to make you happy, isn't it? The whole equation has gotten reversed somehow.
አያችሁ፣ አጠቃላይ የህይወት ቀመር የሆነ ቦታ ላይ ተገለባብጧል ማለት እንዲህ ነው።
All this effort of life, everything that you did, education, career, business, family, whatever you did, everything was in pursuit of happiness, is it so?
ሁሉም የህይወታችሁ ውጣ ውረዶች፣ የምታከናውኗቸው ማናቸውም ተግባራት፣ ትምህርት፣ ስራ፣ ንግድ፣ ቤተሰብ፣ ማናቸውም ተግባራቶቻችሁ፣ ሁሉም ነገሮች የሚካሄዱት ደስታን ፍለጋ ነው።
Everything that humanity has done on this planet is in pursuit of happiness, is it so?
የሰው ልጅ በሙሉ በዚች ፕላኔት የሚያከናውናቸው ሁሉም ተግባራት ደስታን ፍለጋ የሚፈጸሙ ናቸው።
In the last hundred in pursuit of happiness, is it so? Everything that humanity has done on this, in the last 100 years, we have done too much on this planet.
ላለፉት 100 ዓመታት በዚች ፕላኔት ላይ በርካታ ተግባራትን ፈጽመናል።
With the use of science and technology, we have changed the very face of this planet.
ሳይንስና ቴክኖሎጂን ተጠቅመን የዚች ምድር ገጽታን ለውጠናል። ያለፉት ትውልዶች ፈጽመው ሊያስቡት በማይችሉት መጠን እኛ ድሎትና ምቾት ያለው ሕይወትን አግኝተናል።
Today, we have the kind of comforts and conveniences that no other generation could ever even imagine.
ከ100 ዓመታት በፊት አንድ ንጉሥ ሊያገኘው የማይችለውን የዘንድሮው ትውልድ ተራ ዜጋ ተቀዳጅቶታል።
Yes? What royalty could not afford 100 years ago, today average citizens have, isn't it so?
ሳይንስና ቴክኖሎጂ ሕይወታችንን በድሎትና ምቾት እንዲንደላቀቅ አስችሎታል።
Aren't most of you driving chariots with 100, 200 horses?
ግን እኛ ደስተኞች ነን ወይ የሚለው ነው ጥያቄው። አይደለንም።
Yes? Even kings could not afford this. But are we any happier? We are definitely the most comfortable generation ever on this planet, is it so, physically? But are we also the most joyful generation? So it's not worked. Science and technology.
እርግጥ ነው የሳይንስ ምጥቀትና የቴክኖሎጂው ልህቀት ለስጋ ምቾትና ድሎት ያበረከተው አስተዋጽኦ ተቆጥሮ አያልቅም። በእርግጥም ዘመኑ ተራቋል፣ ሕይወትንም ከውጣ ውረድና ልፋት ታድጓል። ያም ሆኖ እውነተኛ ደስታ ምንጩ ከስጋ ምቾትና ድሎት ባለመሆኑ በዚያው መጠን ደስታ ርቋል፣ ጭንቀት ነግሷል። የወቅቱ ጥናትና ምርምር ግኝቶች ሁሉ የሳይንስና ቴክኖሎጂ ውጤት በመንፈሳዊ እርካታ ረገድ የተጫወተው ሚና አሉታዊ ሆኖ ተገኝቷል። ቴክኖሎጂው ማህበራዊ ጉድኝትን በጣጥሶ በማጥፋት፣ ሰውን ከሰው ይልቅ ከሰው ሰራሽ መሳሪያ ጋር በማቆራኘት ያሳደረው ጫና መንፈሳዊ እርካታ እንዲመናመን ማድረጉ ነው የሚነገረው። በውጤቱም ከመንፈስ እርካታ የሚገኘው ደስታ ሊጠፋ ተገዷል ባይ ናቸው የዘርፉ አጥኚዎችና ፈላስፋዎች። የሰው ልጅ ማህበራዊ እንስሳ ነው። ይህ በተፈጥሮ እንጂ በተመክሮ የሚያገኘው ባህሪ አይደለም። ሰው ከሰው ጋር ሲኖር፣ ሰው በማህበረሰቡ ውስጥ ንቁ ተሳታፊ ሆኖ ሲገኝ፣ ሰው በማህበረሰባዊ ግንኙነቱ ሲሳካለት ነው መንፈሱ የሚረካው፣ ሕይወቱ የሚሳካው ይላሉ የስነ ልቦና ምሁራንና መዛግብት። ይህ ማህበራዊ ሕይወት በተወለዱባት ቅጽበት በቤተሰባዊ ጉድኝት ይጀመራል። ከሰው ልጅ እድገት ጋርም አብሮ እያደገና እየሰፋ ጉድኝቱ ወደ ሰፈር፣ ስራና ቦታ ወይም ሌሎች ማህበራዊ ሕይወቶች ይለወጣል። በዚህ ሁሉ ውስጥ የሰው ልጅ አብሮነትን እያዳበረ ከሌሎች ጋር በመኖር ያለውን እያጋራ የሌለውን እየተጋራ አብሮ ይዘልቃል። ይህም ፍጹማዊ የነፍስ እርካታን ያቀዳጀዋል በማለት አስተምህሮ ያስረዳል። አርስቶትልም የሰው ልጅ ለማህበራዊ ሕይወት የተፈጠረ መሆኑን ያወሳና ማህበረሰባዊ ባህሎች፣ ልማዶችና እሴቶች በሰብዕና ግንባታ ውስጥ የሚጫወቱት ሚና ከምንም ጋር እንደማይወዳደር ይገልጻል። አያይዞም የሰው ልጅ ደስታ መገኛ ምንጭም ከዚህ ማህበራዊ ሕይወት እንደሚቀዳ ይጠቁማል። አርስቶትል ሰው በማህበረሰባዊ ሕይወቱ የማህበረሰቡን እሴት ጠብቆ ማህበረሰቡ ትክክል ብሎ በሚያምናቸው ህግጋቶች ሲለካ ትክክል ሆኖ ሲገኝ፣ በማህበረሰቡ ውስጥ ቅቡልነት ሲቀዳጅ ያኔ መንፈስ ይረካል፣ ደስታም ከነፍስ ስር መንጭታ ሰብዕናን ትገነባለች ነው የሚለው። ምን ያደርጋል የዘመኑ ስልጣኔና ዝማኔ ይህንን ሰዋዊ ተፈጥሮ እያጠፋው ይገኛል። በዚህ ሳቢያ የሚስቅ ሳይሆን የሚሳቀቅ ተበራክቷል ነው የሚባለው። መረጃዎች እንደሚያረጋግጡት የዘመነ ግሎባላይዜሽን የመረጃ ቴክኖሎጂ ልህቀት ውጤቶች በቤተሰብ ደረጃ ባልና ሚስትን፣ ወላጅና ልጅን ለያይተዋል። በማህበረሰብ ደረጃ አብሮነትን አጥፍተው ግለኝነትን አንግሰዋል። ደስታን ይበሉ ሐዘንን መጋራት፣ ፍቅርን መለዋወጥ፣ የተቸገረን መርዳት፣ ሲቸገሩም ደጋፊ ማግኘት የቀን ቅዠት ከሆነ ውሎ አድሯል። ዴቪድ ሄበር የተባለው የስነ ልቦና ልሂቅ Five Reasons Being Social Brings Happier በተሰኘ ጽሑፉ ብታምኑም ባታምኑም በርካቶቻችን ኢንተርኔት በተባለ አጥፊ ቴክኖሎጂ ተጠቅተን ሰብዕናችን ተንዷል። ሰው ከሰው ጋር መኖር ቀርቶ ሰውን አትኩሮ መመልከት ተስኖታል። በበርካቶቻችን ቤት ፍቅር የተባለው ቤተሰባዊ ቅመም ጠፍቷል። በመንደራችን አብረን እየኖርን መተዋወቅ ተስኖናል።
ይህ ሂደት ድንዛዜና ድንጋዜ ውስጥ ከቶናል። በድምር ውጤቱም በቁማችን ደንብሸን፣ በድባቴ ተውጠን፣ በማናውቀው ጉዳይ ተጨንቀን፣ ድብርት እየናጠን ውለን የምናድር ምስኪናን ፍጡራን ሆነናል ሲል የሰው ልጅ የገጠመውን አደጋ በስፋት ዳሶታል። ይህ ችግር የዕለት ሕይወትን በፍዘትና ድንዛዜ ከመዋጥ አንስቶ እስከ ራስ ማጥፋት ለደረሰ አደጋ እየዳረገ እንደሚገኝም የተረጋገጡ አስረጂዎች እማኝ አድርጎ አስረድቷል። የሰው ልጅ ወደ ማህበራዊ ሕይወቱ ካልተመለሰ፣ እየተበረዘና እየተከለሰ ያለው ነባር ማህበረሰባዊ ባህልና እሴቱን ወደ ቀድሞ ዋጋው ሊመልሰው ካልቻለ፣ በሰው ልጆችና በቴክኖሎጂ መካከል ያለው ቁርኝት ገደብ ሊጣልበት እስካልበቃ ድረስም አደጋው ተጠናክሮ ከመንሰራፋት የሚያቆመው እንደማይገኝም ይህ ጽሑፍ ያስረዳል። አገራት ከመንግስቶቻቸው እስከ ማህበራዊ ተቋማቶቻቸው፣ ከፖሊሲያቸው እስከ ህጎቻቸው፣ ቤተሰቦች ከትዳር አጋራቸው እስከ ልጆቻቸው፣ የእምነት ተቋማት ከቡራኪያቸው እስከ ስብከቶቻቸው፣ ሁሉም በጋራ ሊዘምቱበት የሚገባ አደገኛ አደጋ መሆኑም በተደጋጋሚ ሲመከር መስማት ከተለመደው ውሎ አድረዋል። ጆሮ ያለው መስማትን ይስማ እንደሚባለው።